የ2016 የችግኝ ተከላ መርሃ ግብር የምትተክል ሀገር የሚያጸና ትውልድ በሚል መሪ ቃል እየተከናወነ ነው። ጠቅላይ ሚኒስትር አብይ አህመድም በዛሬው ዕለት በጫካ ፕሮጀክት የአፕል ችግኞችን ተክሏል። የህብረተሰቡን የችግኝ መትከል ባህል እያደገ መምጣቱን ያደነቁት ጠቅላይ ሚኒስትሩ ዘንድሮም እንዳለፉት ዓመታት ሁሉ በአገር አቀፍ ደረጃ 7.5 ቢሊዮን ችግኝ ለመትከል ዝግጅት ስለመደረጉ ተናግረዋል። እስካሁን ባለው ሂደትም 8 ቢሊዮን ችግኞችን በማፍላት ለተከላ ዝግጁ ማድረግ ስለመቻሉም ተናግረዋል። በጫካ ፕሮጀክት የተደረገው የችግኝ ተከላ ከሀረርና ኮንሶ አካባቢ በመጡ የእርከን ባለሙያዎች ባህር ዛፍን በማስወገድ እርከንን በመስራት አፈርን ከመሸርሸር በመታደግ የተከናወነ ስለመሆኑ ነው የተናገሩት።
የሰው መነቃቃትና የመትከል ፍላጎት እናንተም እንደምታስተውሉት በጣም በጣም ጥሩ ነው። ግን ዘንድሮ ከዚህ ቀደም ከምናደርገው የአተካከል ዘዬ በተወሰነ ደረጃ እንዲለወጥ፣ እንዲሻሻል ያሰብነው፣ ለምሳሌ ይህ ስፍራ በባህር ዛፍ የተሞላ ነበር። በባህር ዛፍ ከመሞላቱ የተነሳ indigenous ዛፎች ጠፍተው አፈር በጣም ተሸርሽሮ ዳገቱ ያለ ይመስላል፣ ዛፉ ያለ ይመስላል፣ አፈሩ ግን የለም። ያን ለመታደግ ከሀረርና ከኮንሶ ሙያተኞች በማምጣት እዚህ አካባቢ ያሉትን ሰዎች በመቅጠር ይህን የመሰለ እርከን እንደምታዩት በጣም በጣም የሚያምር እርከን ተሰርቷል። እዚያ ላይ በአብዛኛው የ fruit belt እንዲሆን apple ነው እየተከልን ያለነው። አፈሩን መታደግ ችለናል። የሚበላ ነገር እየተከልን ያለነው። ሌላ ክፍት ቦታም indigenous tree ስለምንተክል ዛፍነቱ ጫካነቱ የተጠበቀ ይሆናል።
የኮንሶና የሀረር አርሶ አደሮች የእርከን ስራ ክህሎት በሀገር ደረጃ ሊስፋፋ እንደሚገባ ያሳሰቡት ጠቅላይ ሚኒስትሩ አርሶ አደሮቹ በሚሰሩት ውብ ስራ የሚያምር አረንጓዴያማ አካባቢን ብሎም ከተሞችን መፍጠር እንደሚቻል ጠቁመዋል።
ይህን የመሰለ እውቀት ኢትዮጵያ አላት። የኮንሶ እውቀት፣ በሀረር ያለው እውቀት፣ በትግራይም እንደዚህ አይነት እርከን ይሰራ ያለው እውቀት በሀገር ደረጃ ሊስፋፋና ሊያድግ ሲገባው እኛ ግን ከሌሎች ሀገራት በመጡ ሙያተኞች ኮንክሪት እንጠፈጥፋለን። ለምሳሌ riverside፣ በብዙ ከተሞች riverside ፕሮጀክቶች መደረግ ይችላሉ። ለነሱ የተለየ ግንባታ አያስፈልግም። ከኮንሶና ከሀረርጌ ሙያተኛ አምጥተህ local ሰው ቀጥረህ ደረጃውን በእርከን እርከን ከሰራህ በኋላ ዛፍ ብትተክል፣ walk የሚደረግበትን መንገድ እንደዚህ አድርገህ ብትሰራ ማንም የውጭ ሙያተኛ የውጭ material ሳይመጣ ውብ እና green ከተሞች መፍጠር እንችላለን። አዲስ አበባ በጣም በርካታ river ቦታዎች አሉ፣ በየከተሞቻችን አሉ። ሌላ ሰው መጠበቅ የለብንም። ሙያው አለ፣ ድንጋዩ አለ፣ ሰው አለ። እኛ ብንሰራው፣ ዛፉን ብንተክል፣ የሚበላ fruit ብንተክል ያማረ ከባቢ መፍጠር እንችላለን።
እንደ ሀገር የሚተከሉ ችግኞች የነበራቸውን 80% የጽድቀት መጠን ከፍ ለማድረግ እየተሰራ መሆኑን ጠቅላይ ሚኒስትሩ ተናግረዋል። መትከል መንከባከብ ኢትዮጵያን ለማጽናት ያግዛልም ብለዋል።
ያው አዲስ አበባ ላይ እንደምታዩት አሁን ከ18% ገደማ እየደረስን ነው ሽፋናችን። ስንጀምር አዲስ አበባ 2% ገደማ ነበር። በጣም በረሃ ዛፍ የሌለው ከተማ ነው። በርትተን ከሰራን በሚቀጥሉት ጥቂት ዓመታት 30% ብናደርሰው ትክክለኛ ስታንዳርዱን የጠበቀ የከተማ የግንባታና የአረንጓዴ ከባቢ ስብጥሩ ትክክል ይሆናል ማለት ነው። ያን ካደረግን ለጤናችን፣ ለከባቢያችን፣ ለዝናቡ፣ ለ climate፣ ለፈለግነው ነገር እጅግ በጣም ጠቃሚ ነው የሚሆነውና መትከል አለብን። የተተከለውን ማጽናት አለብን። ኢትዮጵያን የምናጸናው በውትድርና ሕይወታችንን ከፍለን ብቻ ሳይሆን አፈሯን፣ ውሃዋን፣ ዛፏን፣ መልክዓ ምድሯን በመጠበቅ ጭምር ነው።
ኢትዮጵያ ውስጥ የጠፉ ከባቢዎች ሁሉ ተፈጥሮን ባለመጠበቅ የመጡ መሆናቸውን የተናገሩት ጠቅላይ ሚኒስትሩ ለአፈር መሸርሸር የተጋለጡ ቦታዎችን ማከምና ማዳን አስፈላጊ ስለመሆኑ አመልክተዋል። በጫካ ፕሮጀክትም እየተከናወነ ያለው ስራ ይኸው ነው ብለዋል ጠቅላይ ሚኒስትሩ።
ኢትዮጵያ ውስጥ የጠፉ ከባቢዎች ሲጀመር ጀምሮ ገላጣ ተራራ ሆነው ሳይሆን ሰዎች መንከባከብ መጠበቅ ባለመቻላቸው ነው አሁን የምናየው ድርቅ፣ አሁን የምናየው ችግር የመጣው። መልሰን ያን ማከም ማዳን ከፍተኛ ሀብት፣ ጊዜ የሚጠይቅ ነገር ነው፣ ግን ማድረግ አለብን። ለማንም የምንተወው ሳይሆን እኛ አክመን አሻሽለን ለትውልድ የምናሸጋግረው መሆን ስላለበት በዚህ አግባብ ነው ስራው የተሰራ ያለው። በጣም በጣም ደስ ይላል። እዚህ ሆነ ከተማውን ስትመለከት እጅግ ያማረ view ነው ያለው። ምግብ ከሆነ፣ የተጠበቀ ተራራ ከሆነ ወደፊት ለልጆቻችን ትልቅ ቅርስ ይሆናል ማለት ነው። ከዚያ ባሻገር ተራሮቹን የሚያያይዝ ፕሮጀክት ስላለ በ3-4 ዓመት ጊዜ ውስጥ አብዛኛው ተራራ ይሄ ጫካ የሚታየው indigenous እያደረግን ለከተማችን የኦክሲጅን source እናደርገዋለን። እቅዱ አልቋል። ስራውን በየቦታው ጀምረናል። ማገናኘት ነው የሚቀረን።
የጥቂት ዓመት ጉዳይ ካልሆነ በቀር አዲስ አበባ clean city መሆኗ አይቀሬ ነው።